ሊዲያ የአባቷን ቀብር አይታ ከመጣ በኋላ ስሜቷን መቆጣጠር አቅቷት ለነማሂ ለነሳሚ ከዚህ በላይ መሆን አልችልም፣ እኔ አባቴ ናፍቆኛል። አባቴ እስከዚህ ጥሎኝ የሚሄድ አይመስለኝም ነበር። አሁን ግን ብዙ ቀን ጠብቄው ነበረ። ከዚህ በላይ ግን እንደማይመጣ ዛሬ ተረድቻለሁ። ከቤት ስመጣ ቤት ስገባ ነው የማስታውሰው አባቴን እያለች እንግዲህ ለአባቷ ለማሂና ለሳሚ እየነገረች አይዞሽ ከጎንሽ አለው እያለ ሳሚ ሲላት በጣም ተደስታ ሊዱ ተነጋግረን አልነበረም የምትጠነክሪበት አይደለም ብላ ማሂም እያለቻት ነበረ። ሞከርኩኝ ግን አልቻልኩም፣ ከአቅሜ በላይ ሆኗል ትላለች። ከዛ ደግሞ ሳሚን አፈቅረዋለሁኝ ግን የወዳን ደግሞ ታፈቅረዋለች። ሳሚ ለእኔ ይሆን እንዲሆን ብለውም እኔን ሊወደኝ አልቻለም። ይሄ ነገር ግን ግራ ገብቶኛል እያለች እንግዲህ በሳሚና በዮዳን መካከል ያለውን ደግሞ ነገሮች ወደ ራሷ ሳሚን ለማድረግ እየሞከረች ነው። የእናቷም ሕይወት ጉዳይ የሂሩት እንደዚህ መሆንም በመካከል ያሳስባታል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። እንግዲህ ከመቃብር ቦታ ከሄዱ በኋላ አብረው ተገናኝተው እዛ ሊዲያ መቃብሩ ላይ ተደፍታ እያለቀሰች አባቴ ለምን ተውከኝ? እኔ አልተመቸኝም፣ ድንጋዩ እኮ አይመችህም፣ አፈሩም አይመችም እያለች በጣም እያለቀሰች የወዳን ስትደርስባት የወዳን ደግሞ እባክሽ ስትላት ዝም በይ፣ ዛሬም ከጎንሻለሁ እንዳትይኝ፣ ዛሬም አጽናናሻለሁ እንዳትይኝ፣ ከጎኔ አይደለሽም አንቺ እወቂልኝ ኧረ ስትላት በጣም ደነገጠች እና ከዛ ጥላት ስትሄድ እሷም አጎቷ ጋር ሁና መቃብሩ ላይ ተደፍታ የወዳን ስቅስቅ ማለት ስትጀምር ሳሚ እሷን ተከትሎ እየሮጠ ሄድና የወዳንን እንድትቆም ያደርጋታል። የወዳንን ይችን ሊዲያን እንድትቆም ያደርጋትና ሳሚ እባክህ እኔ አትረዳኝም፣ ስቃይ ይገባሃል፣ ስሜትሽ ይገባኛል፣ ግን እኔ አንቺን እወድሃለሁ፣ አንተን እወድሃለሁ ስትለው እኔ አልወድሽም አልልሽም፣ ግን እኔ ስሜቴ አንቺ ጋር አይደለም፣ እኔ ሌላ አፍቃሪ አለኝ። እኔ እየሄድሽበት ያለው መንገድ እኔ አይመቸኝም፣ ግን ካጠገብሽ ከመሆን እንደ ወንድምነት ውጭ ሌላ ነገር ልረዳሽ አልችልም። እኔ እንደ ወንድምነት አልፈልግም፣ አፈቅርሃለሁኝ ስትለው እኔ ደግሞ የማፈቅረው ሰው አለኝ፣ ስለዚህ የማይሆን ነገር አታድርጊ እባክሽ፣ በአንቺ ውስጥ እኔ እንድፈቀር ባደረግኩበት ነገር ይቅርታ አድርጊልኝ ብሎ ጥሏት ይሄዳል። ከዛ እንግዲህ ቤት ውስጥ እየገቡ እያሉ እናት እንትና ሂሩት ደግሞ ተንሸራታ ትወድቃለች። ተንሸራታ ስትወድቅ እየሮጡ ሄደው ያነሷታል። እየሮጡ ሲያነሷት እንግዲህ እሷ ዝም ብላ ነበረ ቁማ የምትመለከታት። ቁማ ስትመለከታት እነሱ ኧረ እንዴት ወደቀች ትላለች ማሂ። ከዛ አቃንተዋት በቃ ተንሸራታ ነው ማለት ነው እያለች ስትል ውጡልኝ፣ እኔ ከእናቴ ጋር መሆን ትንሽ እፈልጋለሁ አለቻቸው። እሺ ብለው እነሱም ተወት አድርገዋት ይወጣሉ። ሂሩትንም አልጋው ላይ ያስተኟታል። ሂሩት በጣም በሚያሳዝን ሁኔታ ነበረች ያለችበት ሁኔታዋ ማለት ነው። ከዛ እንግዲህ እንደዚህ እየተፈጠረ እያለ ማሂ ግን አሁንም እየመከረች እባክሽ ሊዲያ ጠንከር በይ ከዚህ በኋላ እያለች ነበረ ስትመክራት የነበረው። እናቴ ጋርም ተውኝ ብላ እንግዲህ እናቷ ጋር ቁጭ ብላ ከቆየች በኋላ ወደ ዳጊ ይደውልላታል። አንተ እባክህ ተወኝ፣ እኔ አንተን የማወራበት ጊዜ የለኝም ሲላት መቼም መምጣት ከፈለግሽ እና የምታወሪን ካለ የተከሰተውን ነገር እኔ ቁጭ ብዬ እጠብቅሻለሁ ሲላት፣ ከዛ በተኙበት እንግዲህ ቀስ ብላ ለመውጣት ስትሞክር አበጀች ደግሞ ሳሎኑ ላይ ቁጭ ብላ ስታያት ኧረ አንቺ ወዴት ነው ስትላት፣ አንቺ ደግሞ ማነሽ? ማን ያመጣሽ? ምን አገባሽስ ስትላት፣ ያመጣችኝ የወዳ እናት እኔ የማሂ የአክስት ልጅ ነኝ ስትላት፣ አሁን እናትሽ ያለችበት ሁኔታ እንኳን እኔ ከዚህ ከቅርብ ካለሁት እንደው ከሩቅስ ያለ ሲያት አታሳዝንሽም? እና ምን እያልሽ ነው? በቃ ዝም በይ አለቻት። እኔ ከጎኗ እስኪ እንዲሆን ፍቀጅልኝ እባክሽ ስትላት፣ ጎኗ መሆን ትፈልጊያለሽ? ሂጂላት፣ ቅር ካላለሽ እሺ ስትላት፣ ሂጂላት ትላታለች። እሺ ብላ እንግዲህ አበጀች ተነስታ ሄዳ ከሂሩት ጎን ሆና እግሯን እያሻሸች ምን እያለች እያንቀሳቀሰቻት እያዋራቻት ነበርና በጣም ነበረ የተደሰተችው ሂሩት ማለት ነው። ከዛ ሳሚ እንግዲህ ወደ የወዳን ክፍል ሄዶ የወዳንን ደግሞ ሲያገኛት ደነገጠች። እንዴ ለምን ቁልፍ ቤቱን ትዘጋብኛለህ? ቤቱን አትዝጋብኝ ስትለው እሺ በቃ ይኸው ከፈትኩልሽ። ለምን ፈራችሁ ማለት ነው። በቃ ይኸው ከፈትኩልሽ። ምንድን ነው ያለው ነገር? እኔ ምንም ነገር የተፈጠረ ነገር የለም፣ የውዷ ሚስቴ ነገር እያሳሰበኝ ነው እያለ ነበረ። እባክህ ቅድም ብዙ ስለተራመድኩ ነው መሰል እግሬን እያመመኝ ነው ስትለው ደግሞ ይሄን እንኳን ብላው ነው ወይ ሳሚ እግሯን እያሻሸ ከዛ እቅፍ አድርጎ እየጫወታት እያለ አጋጣሚ ይኮለኩላታል ውስጥ እግሯን። በአንዳንድ ጊዜ ውስጥ እግራችንን በአብዛኛውን ሲነኩን አንወድም ሁላችንም። በዚህ በጣም ኧረ በቃ እንዳትነካኝ እያለችው ነበረ። እንደገና እንግዲህ የተቃቅፈው እያሉ ማሂ ደግሞ ድንገት በሩን ዘው አርጋ ስትከፍታ ስትገባ ተቃቅፈው ስታይ ደነገጠችና እንዴ ምንድን ነው እየተፈጠረ ያለው? ምን እያደረጋችሁ ነው እናንተ ሰዎች ብላ ስትላቸው አይ ብለው ሁለቱም የተለያየ ሀሳብ ይሰጧታል። የወዳን እኔና ሳሚ አንገብጋቢ ነገር የምናወራው ነገር አለ ሲል እሱ ደግሞ የወዳን ብሎ በቃ ይሄ ነገ እነግርሻለሁ እያለ ሲል ቆይ ምንድን ነው የምታወራት አንተ? ስለ ከፋት ላጽናናት ነው ትላለህ። እሷ አንገብጋቢ ነገር ያለ ነገር ልንነጋገር አልተጋጨባችሁም ነገሮቹ በይ አለችና በይ ከፍ በይና ተኝ ብላ እንግዲህ እሱን ማስወጥታ እሷም ከጎኗ ተኛች ማለት ነው። እንግዲህ የወዳንና ሳሚ ደግሞ እንደሚወዳት እንደሚያፈቅራት እና በሂሩት ዙሪያም ሲያወሩ ነበረ። ሂሩት እኔ እውነቷን አይመስለኝም የሆነ ነገር ልትፈጥርብን ይመስለኛል ትለዋለች። ሳሚም እኔም እንዳንቺ ነው የማስበው ይላታል። ለምን መሰለህ ይህ ቤት የኔ ነው በስሜ ነው፣ ግን ብዙ ሚሊዮን ገንዘቦች በብድር በዚህ ቤት ውስጥ ተበድረዋል። እሷ ደግሞ ራሷ እንደ በሽተኛ ያደረገችው ይህንን እዳ ላለመክፈል ይሆን ወይ ብዬ ነው የማስበው። አሁን የተወሰነውን ያክል እዳ እየከፈልኩ ነው ትላለች ወዳን ለሱ ግን ይህን ነገር በጣም መቋጫ ሊኖረው ይገባል እያለች ነበረ የምትነግረው። ከዛ እሷ እንትና ሊዲያ ደግሞ ቀስ ብላ እየወታ ከሄደ በኋላ ማነው ዳጊ ጋር ነበር የምታወራው። ተከፍቻለሁ፣ ዛሬ ግን ለየት ብለሻል፣ ምንድን ነው የተከፋሽበት ሲላት ማንን እንዳፈቀርኩ ከማን ፍቅር እንደያዘኝ አላወክም ገምቼ ነበር እኔም አላት ዳጊ። አየህ ማንም ሰው እኔን አይቶ የሳሚ ያለኝን ፍቅር መገመት ይችላል። ማንኛውም ሰው ያየኝ ሁሉ እሱን በማየው አስተያየቴ ሳሚ ጋር ፍቅር እንዳለኝ ይለያል ትላለች። አዎ ሊዲያ ልክ ነሽ ይላታል። አንቺ ጭልጥ ያለ ፍቅር እንዳለች ከሳሚ ይገመታል። ግን እኔ እሱን አፈቅረዋለሁ፣ እሱ ግን እኔ የወዳንን ነው የሚያፈቅረው። ይሄ ነው እኮ እኔ ከሱ ምንም ነገር ለማድረግ ዝግጁ ነኝ። እሱ ሳሚ ደግሞ ለዮዳን የፈለገችውን ነገር ለማድረግ ዝግጁ ነው። እኔ የእሱን አይኖች በስስት አያቸዋለሁ፣ እሱ ደግሞ የዮዳንን አይኖች በስስት ያያል። ነገሮች ተገለባብጠውብናል። አዎ ሊዲያ ይገባኛል፣ አንቺ በጣም ቆንጆ ሴት ነሽ፣ ስለዚህ ብዙ ፈላጊ ያለሽ ይላታል ዳጊ። የማይፈልግሽን ሰው በመከተል ጊዜሽን አትግደይ ይላታል። ዳግም በፍጹም እኔ ሳሚ መቸው አልችልም እያለችው ነበረ። ሳሚ ከተውሽ ትሞቻለሽ ተብለሻል እንዴ ይላታል ዳግም። እኔ የሚሰማኝ እንደዛ ነው እያሉ እንግዲህ ይህንን እያወሩ እያሉ እንግዲህ እሱ ደግሞ ጠብቆ ሳሚ ደግሞ ጠብቆ እኔ አንተ መቼም እኔን እንደማትተኝ አውቃለሁ፣ በእጆች እንደምትይዘኝ ህይወትህን መስጠትም ካለብህ ሳታንገራግር ትሰጣለህ፣ ጠንቅቄ አውቃለሁ። ምናልባት እጆች ከገደል ቢወረውርኝ እንኳ ከጀርባ ሆኖ ይከላከላሉ ከስቃዩ ብዬ አስባቸዋለሁኝ። የወዳን ይላል ሳሚ፣ እኔ አንቺን እንደዚህ ትረጅኛለሽ ብዬ አላስብም ነበር። ስለተረዳሽኝ ግን በጣም ደስ ብሎኛል፣ አመሰግናለሁ። አንተን ያልተረዳሁባቸው ነገሮች ሁሉ ይቅርታ አድርግልኝ ትለዋለች የወዳን። ግን አሁን እንደዚህ አምሮብሽ የት ልትሄጂ ነው? ከዚህ በኋላ እኮ የት ገባሽ የት ወጣሽ እንደምልሽ ባልሽ መሆኔን ረሳሽው እንዴ ሲላት ሳቀች። አንድ ማግኘት የምችለው ሰው ስላለኝ እሱን ላማክር ነው። እንደዚህ ዘንጠሽ ነው የምትሄጂው ሲላት ትላለች። ምን መሰለ እናቴ በህይወት እያለች የምትረዳቸው ሰዎች ነበሩ። እነሱ ጋር ደግሞ ያስፈልጋለሁና አስተዳዳሪው ጠርቶኛል። ለዛ ጉዳይ ነው የሚሄደው። እንደዛ ከሆነማ አብሬሽ ልሄድ ሲል አይሆንም፣ አብረኸኝ አትሄድም አለችውና እሷ እንግዲህ ነገሮችን ጨርሳ ለመምጣት ተስማምተው እሷ ሄደች። በቃ ይወዳን ምን ያህል እንደምወድህ ታውቂያለሽ? አዎ እኔም በጣም እወድሃለሁኝ፣ አፈቅርሃለሁኝ። አይኖቼ ተጨፍነው እስከሚገለጡ ያለ ደቂቃ እንኳ መተው አልችልም። ከዚህ በኋላ ትላለች ይወዳን፣ ከአንተ ጋር ማርጀት ነው የምፈልገው። ለምን እንደዚህ እንደምትይ በደንብ ይገባኛል። ልብሽን እየመታ ውስጥሽ የተጨነቀ ፍቅር እያደረብሽ እንደሆነ ይገባኛል ሲል እቅፍ አደረጋት ማለት ነው። ከዛ እንግዲህ በልቻው ብላው ሄደች። ግን ያንተና የኔ ነገር አስጨንቆኛል። አዎ ያስጨነቀሽ ነገር አለ ንገሪኝ ሲላት፣ አይ ሊዲያ አንተን ተወዳሃለች፣ እሷ ደግሞ ያጎቴ ያደራ ልጅ ናት። አሁን ይሄ ነው የሚያስጨንቀኝ ሲል፣ ይሄ ነው ብቻ ነው የሚያስጨንቅሽ? ይሄ ይሄንን እኛ እናስተካክለዋለን፣ ችግር የለውም። ሰውነትሽ ግን ተሻምቀዋል፣ ትንፋሽሽ ቁርጥ ቁርጥ እያለውን ልብሽ በፍጥነት እየመታ ነው። ይህ ሁሉ ደግሞ እኔን ስለምትወጂኝ ነው ብሏታል። የእርዳታ ድርጅቱ ጉዳይ አሳስቦኝ ነው ስትለው አይ ችግር የለም ምንም አሁን የሆነ ነገር ገንዘብ እንኳን አንጪ ቢሉኝ ምንም አይነት በእጄ ገንዘብ ስለሌለኝ ተጨናንቄ ነው አለችው። አዎ እርግጠኛ ነኝ፣ ሌላ ለምን እንደዚህ ይሆናል ብለህ ታስባለህ አለችው። ከዛ ሳሚ ድንገት አበባ ስጦታ አምጥቶ ፍቅሩን በአበባ ለዮዳን ገለጸላት። ያን አበባ ይዛ ወጣ ስትል በሩ ላይ የተጻፈ ደብዳቤ ተጥሎ ሳታገኝ ያንን ጎንበስ ብዬ አነሳለሁ ስትል እሱ ሲመጣባት ይህ የጆሮ ጌጤ እኮ ወርቆብኝ ነው አለችውና ዋሸችው። ግን ይህ ደብዳቤ ምን ይሆን የተጻፈላት ከሊዲያ ወይንስ ከሳሚ? በጣም አሳሳቢ ነው ማለት ነው። ሳሚ ምንድን ነው ማሂ የተፈጠረው ችግር ስትለው ቀበሩ ቦታ ላይ ስንገናኝ ሊዲያና ዮዳን የሆነ ነገር ተነጋግረዋል፣ ያን ያስጨነቀኝ ስትል ወይ ጣጣ ምን አይነት ችግር ነው እያለ ነበር ማሂ። እንግዲህ ዮዳን ፍቅሩን ተቀብሏታል፣ ግን ሊዲያ ደግሞ ሳሚን አፈቅራለሁ እያለች ነው። ይህን ነገር ደግሞ በፍጹም ሊዲያ የፈለገ መሬት ትቆፍራለች እንጂ የማታደርገው ነገር የላትም። ቀጣይ እንግዲህ ምን ይፈጠር ይሆን የሚለው ሁላችንም ያሳስበናል። እንግዲህ በአሁኑ ሰዓት ሊዲያ ዮዳንና ሳሚ ፍቅራቸውን የተገላለጹበት ነው። ደስ ይል ነበረ። የሊዲያ ግን ነገሮች አሁንም አታቆምላቸውም። እንግዲህ ቀጣዩ ደግሞ ምን እንደሚሆን አብረን የምንመለከት ይሆናል። አብራችሁን ስትከታተሉ ስለነበር ከልብ እናመሰግናለን። ሀሳብ አስተያየት ካላችሁ አቅርቡልን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።